ስም አስመስለው ምናምን ብዙ ሰው እንትን ብለዋል ማለት ነው። እኔ የመጣው ሰርጋቸው ባለፈ በ20 ቀኑ እኔ እዚህ ዱባይ ገብቻለሁ ማለት ነው። Okay፣ እና እኔ ኢክራም በጣም
እነሱ በተጋቡ በ20 ቀናቸው።
በ20 ቀናቸው እኔ ዱባይ እነሱ ተጋብተው ከዛ ሰርጋቸውን ፕሮግራም ይዘው እኮ ቆይተው ነበረ። ለወር ምናምን ቀጠሮ ይዘው ቆይተዋል። ልክ እኔ ሰርጋቸው ባለፈ፣ ያ ሰርጋቸው የቀጠሮ ሰርግ ባለፈ፣ ዋናው ሰርግ ባለፈ በ20 ቀን እኔ እዚህ ዱባይ ገብቻለሁ ማለት ነው። እና እንደ እኔ አሁን ኢክራም ያኔ የሀገራችን ልጅ ናት፣ ወሎዬ ናት እሷም ማለት ነው። እኔ በጣም ታሳዝነኛለች። ምክንያቱም ያለውን ህይወት የነበረውን ነገር እስከ ዛሬ ድረስ በጭራሽ ተናግሬ አላቅም፣ አውርቼም አላቅም። ግን ለምሳሌ አንዳንድ ስህተቶችም ስላሉ ያው ብዙ ልጆች አሁን ይሄን 3 ቀን እያናፈሱና እያወሩ ነው። እንደገና እንደ አዲስ አድርገው እህታችንን ኢክራምን እንደ አዲስ አድርገን አጀንዳውን ወሬ ስናወራ ሲወራ እንደዚህ ነው ይሄን የሚያማት ብዬ ነው የማስበው። ማለት እኔ በእሷ አዝናለሁ። በእኔ ያለፈ ነገር ነው በእሷም ተመልሶ የመጣው ማለት ነው። የምር እኔ እንትን አይደለውም ወይም እሷ እንደዛ ስላደረገች ምናምን ስላጠፋች
ተመልሳችኋል? አሁን ተመልሳችኋል ወይ?
አልተማለስንም። እኔ ስራ ቦታ ነው ያለው፣ ጠለብ ቤት ነው ያለሁት። እኛ አልተማለስንም። የተፋቱትም በራሳቸው ምክንያት ነው። በቃ በራሳቸው ሳይግባቡ ስለቀሩ ነው የተፋቱትም ማለት ነው። እና ለምሳሌ አሁን እንደዚህ 80 ምናምን ሺህ ምናምን ወስዷል ምናምን ይባላል ማለት ነው። ይህ ነገር በጭራሽ ስህተት ነው። Okay፣ እኔ ኢትዮጵያ ገብቼ የልጄ ፓስፖርት ሳይሳካልኝ ስለቀረ እኔ በዚህ አጋጣሚ ግጭት ነበረ፣ ተለያየም ማለት ነው። እንደ ልክም ይውሰደው እንደ ደራም ይውሰዱት፣ አብረው ሲገቡ ግንኙነታቸውን ከፊት ቀደም ብሎ እኔ ሰው ይነግረኝ ነበር፣ ሰማ ነበር። ግን እንደ ደራ የሚያደርጉት እንደዛ ሆኗል፣ እንደዛ ቀውጧል። እኔ መፈታቴ ወይም መለያየቴ ሳይሆን የሚቆጨኝ በዛን ጊዜ እንደዛ መሆኑ በጣም አሞኛል። ፎቶ እንትን ማለቱ ወዳጅም ጠላትም መስማቱ በጣም አሞኛል። በሰዓቱ ያለሁበት ሁሉ ነገር ጨለማ ነበር ለእኔ ማለት ነው። እንዴትም ሆኜ ተመልሼ እንደመጣሁ እኔ ነኝ የማውቀው። ግን ያ ሁሉ አልፎ ዛሬ እዚህ ላይ ደርሼ ልጆቼንም እየረዳው ነው፣ አልሐምዱሊላ ማለት ነው። እና ኢክራምን ብትሆን ወላሂ
ስንት ልጆች ናቸው ያሉሽ ፎዚ?
ሁለት አሉኝ፣ አንድ ሴትና አንድ ወንድ አሉኝ ማለት ነው።
አላህ ያሳድግልሽ ያ ረብ።
አሚን። እና ኢክራምን ብትሆን አሁን ተመልሶ ይህ ነገር ሲነሳ ለእሷ ህመም ነው። በተለይ እኔ እሷን ያሳማማት ወይም እንትን ያላት ብዬ የማስበው ነገር አንደኛ እንደዛ ተወርቶ በህልክም ይሁን በምንም ነገር ብቻ ጥፋትም ይሁን ጥሩም ኸይርም ነገር ይሁን እንደዛ ተወርቶ ዛሬ ላይ እንደዚህ ልቧ ይሰበራል። አሁን መልሰው ደግሞ ይሄን አጀንዳ አቀሳቅሶ እንደገና እንደ አዲስ ማውራቱ የምር ለእሷ ህመም ነው ብዬ ነው የማስበው። እኔ በጣም ታሳዝነኛለች። አንድ ጊዜ አንድ አጋጣሚ እንደውም አውርቻት ነበር፣ በውስጥ አውርታኝ ነበር። እና እኔ የምር በጣም የዋህ ነሽ፣ በቃ እኔ በውጭ ነው የማውቃት እና በጣም የዋህ ነሽ፣ በጣም ብቻ ለአንቺ ነው የማዝነው አልኳት። ለምንድን ነው ለእኔ የምታዝኚው አለች።
ቆይ እኔ ብዙ ጊዜ የሚመስለኝ ራሱ ልጅቱን የምተቻት ኢክራምን የልጆቹን እናት አስቀምጦ እያልኩ እኔ ብዙ ጊዜ ቪዲዮ ሰርቻለሁ።
እኔ ችግር የለውም። ማንኛውም ሴት ለሁለተኛ
አንቺ ያን ጊዜ ፈቶሻል ወይስ አልፈታሽም?
እኔ ተፈትቻለሁ። የተፈታሁት ግን እኔ እሷና እሱ ያላቸው ግንኙነት ከፊት ነበረ። እኔ የተፈታሁት ዩቱብ ላይ ሂዳችሁ መስማት ትችላላችሁ። ሰይዶ ወረባቦ ስጠይቀኝ እኔ ያልኩት ከተፈታችሁ ምን ያክል ጊዜ ሆናችሁ ሲለኝ 15 ቀን ሊሆነን ነው ያልኩት። ሄዳችሁ መስማት ትችላላችሁ። ግን አንድ ሴት ከተፈታች 15 ቀን ከሆናት እሷ ማሰብ ነበረባት የዛኔ ነው። ማንም ሴት ብትሆን የልጆቿን አባት ወይም ትዳሯን ጥላ ኢትዮጵያ አትገባም። እውነት ለእሷ ቢመች okay፣ ያ ነገር ስህተት ነው። ምናልባት አንዳንድ ሴቶች ሚስቶቻቸውን ፈተው ወይም ፈትቻ አገባሻለሁ ሲባሉ እኔ ከእሷ በልጣለሁ የሚል የሆነ እንትን አስተሳሰብ አለ ማለት ነው። ግን በጭራሽ እንደዛ አይደለም። ገባሽ? እኔ ለእሷ በጣም ነው ያዘንኩት። ሳወራት ለራሱ እኔ ለአንቺ በጣም ነው የማዝነው፣ በጣም ሚስኪን ነሽ ብዬ ስላት እንዴት እንደዚህ ትይኛለሽ አለችኝ። እንግዳ እኔ አንቺ ያለሽበትን ሁኔታ አሁን ስለማቅ እየኖርሽ ደስተኛም እንዳልሆንሽ ስለማቅ እኔ ለአንቺ በጣም ነው የማዝነው ምናምን ብያት ነበር ማለት ነው። ገና አብረው ሳይለያዩ ግን ሰላም አልነበሩም በዛም ጊዜ። ከተለያዩ ቢያንስ የዛኛው ረመዳን ለራሱ ተለያይተዋል። 3 ወር ነው የቆዩት አንድ ላይ ማለት ነው። Okay፣ እና እኔ ማለት እኔ ወይም ተመልሼ ከእሱ ጋር ገብቼ ተመልሼ ምናምን አይደለም። አሁን እሷ እንደዚህ እየተባለ ብዙ ልጆች መእታ እኮ እሱ ህይወቱን እየኖረው ነው የልጆቹን እናት መልሶ ምናምን እያሉ ነው። አንድ ጊዜ የተተፋ ምራቅ ሊመለስ አይችልም። በቃ እኔ የልጆቼ አባት ነው፣ ሰላሙን ነው የምፈልገው። እሷን ብትሆን ወላሂ የሀገሬ ልጅ ናት፣ የወንዜ ልጅ ናት። በቃ ወሎዬ ስለሆነች ደግሞ በጣም ሳያትም በጣም ስለምታሳዝነኝ እዚህ ስሜት ውስጥ መልሰን ባንከታት ባይ ነኝ። መረዳት ካለባት እንደ ሀገር ልጅ የምትረዷት ከሆነ እርዷት። እኔ ምክንያቱም ብዙ ህመም ብዙ
ቆይ፣ እኔ አሁን ለአንቺ የምልሽ እዛ ያን ጊዜ ችግር እንደቸገረሽ አንኩላ ሰርግ ደግሶ እንዲዛ ሆኖ ሲያገባ አንቺ የሁለት ልጅ እናት ሆነሽ እዛ እየኖርሽ ልጆቹን እያሳደግሽ ቀለብ ይሰፍርልሽ ነበር?
አይሰፍርልኝም። ግን ግዴታ ለምሳሌ እሱ የሀገሬ ልጅ ቢሆን፣ የወንዜ ልጅ ቢሆን ወይ የአማራ ክልል ልጅ ቢሆን ይያዛል፣ በህግ ይያዛል፣ ወይም በምንም ይጠየቃል፣ በቤተሰብ ይጠየቃል። ግን የዛን ጊዜ እኔ ያልኩት ለምንድን ነው? አንደኛ ስሜ እንዲያቆምልኝ ነበረ። ሁለተኛ ልጆቼ ይህንን ነገር ነገ እንዲያዩ አልፈልግም ነበረ። በሰዓቱ ተናግሬያለሁ፣ ይረዳል፣ ይሰፍራል ብዬ ተናግሬያለሁ። Okay። ግን ከዛ በኋላ እኔ
አሃ፣ ቀለብ ይሰጣል ብለሽ ተናግረሻል ለጊዜው።
ምክንያቱም ሰላም ነን ብለሽ ተናገሪ ብሎኛል። ሰላም ነን ብለሽ ተናገሪ፣ በሰላም እንደተለያየን ተናገሪ ስላለኝ እኔ ተናግሬለታለሁ። ለምን እንደው ታውቃለህ፣ ጉዳቴን ይዤ ጉዳቴን ችዬ ያለሁት ልጆቼ ይሄንን ድርጊት በጣም የሚያስጠላ ስለነበረ ይሄንን ነገር ሚዲያ ላይ ተቀምጦ እንዲያዩት አልፈልግም፣ እንዲሰሙም አልፈልግም።
እሱ ቆይ ቆይ፣ አንቺ አሁን እሱ ሰላም ነን በሰላም ነው የተለያየነን ብለሽ ለህዝብ ተናገሪ ሲልሽ አንቺ ቀለብ አልሰፈረልሽ። ለምንድን ነው እውነቱን የደበቅሽው?
ምክንያቱም እኔ ይሄንን አስቀድሜ ነገሩን ስሰማ የእሱን ሁኔታ እዚህ ሀገር ደስ ስላላለኝ አስቀድሜ ፍቼ የጠየቅኩት ለዛ ነው። ግን እንደፈራሁትም ደግሞ እንደጠረጠርኩትም ልክ በ15 ቀኑ እንደፈታኝ አደረገው፣ ቀለበት አደረጉ ማለት ነው። Okay። ስለዚህ አሁን ቤተሰቦችም እሱ መያዝ መጠየቅም ስለማይችሉ።